ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱ። የዕለቱን መረጃ አጋራችኋለሁ። ሜታ የፌስቡክ መስራቹም በፍሎሪዳ የትራምፕ መኖሪያ ቤት ተገኝቶ ከተመራጩ ፕሬዚዳንት ጋር እራት መመገቡን አረጋግጧል። የሜታ ስራ አስፈጻሚው ማርክ ዙከርበርግ ከዶናልድ ትራምፕ ጋር መገናኘታቸውም ነው የተነገረው። ፌስቡክ፣ ኢንስታግራም እና ዋትሳፕን ያጣመረው ሜታ ኃላፊው በፍሎሪዳ በሚገኘው የትራምፕ ቅንጡ መኖሪያ ቤት ማራላጎ በመገኘት ከትራምፕ ጋር መመገቡን ኩባንያው አረጋግጧል። የሜታ ቃል አቀባይ ዙከርበርግ ከትራምፕ ጋር የእራት ግብዣው እንደደረሰውና ከተመራጩ ፕሬዚዳንት እጩ የካቢኔ አባላት ጋር በመገናኘቱም ምስጋናውን እንደሚያቀርብ ባወጣው መግለጫ ጠቁሟል። ኒውዮርክ ታይምስ ግን ከትራምፕ ጋር ለመገናኘት ጥያቄውን ያቀረበው ዙከርበርግ መሆኑን ምንጮችን ጠቅሶ ዘግቧል። የዲሞክራቶቹ ደጋፊ ማርክ ዙከርበርግ እና ትራምፕ ከጥር 26 2021 የካፒቶል አዳራሽ ነውጥ በኋላ ግንኙነታቸው ይበልጥ ሻክሮ እንደነበር የሚታወስ ነው። ትራምፕ ግጭት የሚቀሰቅሱ መልእክቶቹን በፌስቡክና ኢንስታግራም ገጻቸው ላይ አጋርተዋል በሚልም ለ2 ዓመታት ታግደው በ2023 እንደተከፈተላቸው የሚታወስ ነው። ዙከርበርግ በ2020 የአሜሪካ ፕሬዝዳንታዊ ምርጫ ዲሞክራቶች መራጮች በብዛት ለሚገኙባቸው ተቋማት 400 ሚሊዮን ዶላር ድጋፍ በማድረግ አጋርነቱን አሳይቶም ነበር ነው የተባለው። በምርጫው ባይደን እንዲያሸንፉም ፌስቡክ ትልቅ ሚና መጫወቱን ትራምፕ በተደጋጋሚ ሲወቅሱ ተደምጠዋል። ትራምፕ በጥቅምት ወር 2024 ባደረጉት ቃለ ምልልስ ግን ከ35 ሚሊዮን በላይ ተከታዮችን ያፈሩበትን የፌስቡክ አካውንታቸውን ለ2 ዓመት የዘጋባቸው ዙከርበርግ ከቀድሞው በተሻለ መሆኑንም ነው የገለጹት። የፍሎሪዳው የራት ግብዣም የሻከረውን ግንኙነት እንዳለዘበ ቢነገርም የመከሩባቸው ዝርዝር ጉዳዮች ግን አልተጠቀሱም ነው የተባለው። ተንታኞች ግን ዙከርበርግ ከትራምፕ ጋር እራት ለመመገብ ወደ ፍሎሪዳ ያቀናው የቴክኖሎጂ ተቀናቃኙ ኢሎን መስክ በትራምፕ የተሰጠው ልዩ ስፍራ ለመገዳደር ነው የተባለው። የሜታ ስራ አስፈጻሚ እንደ መስክ ሹመት ባያገኝ እንኳን ተመራጩን ፕሬዚዳንት መወዳጀት ዝቅ ያለ ገቢውን ለመታደግ ያግዘዋል ነው የተባለው። የቴስላናም ኤክስ ስራ አስፈጻሚው ኢሎን መስክ 47ኛ አሜሪካ ፕሬዚዳንት መሆናቸው በተበሰረበት ዕለት አጠቃላይ ሀብቱ በ20 ቢሊዮን ዶላር ጨምሯል ነው የተባለው። በአንጻሩ የሜታ ስራ አስፈጻሚው ማርክ ዙከርበርግ ትራምፕ ከተመረጡ ወዲህ ከ3.7 ቢሊዮን ዶላር በላይ ማጣቱም ተገልጿል። በሌላ ዜናም የዩጋንዳ ማዕከላዊ ባንክ በጠላፊዎች 17 ሚሊዮን ዶላር ተመዘበረ ይላል ቢቢሲ። ምስራቅ አፍሪካዊቷ ዩጋንዳም በማዕከላዊ ባንኳ ላይ በተፈጸመ ጥቃት 62 ቢሊዮን ሽልንግ ወይም 17 ሚሊዮን ዶላር ተዘርፋለች። እንደ ሀገሪቱ ኒው ቪዥን ጋዜጣ ዘገባ ከሆነም ምዝበራው የተፈጸመው ጠላፊዎች የባንኩን ICT ክፍል ከተቆጣጠሩ በኋላ ነው። ባሳለፍነው ማክሰኞ ተፈጽሟል በተባለ ይህ ምዝበራም በደቡብ ኤስያ የሚገኙ ጠላፊዎች የተፈጸመ ሲሆን ገንዘቡ በመጨረሻም ወደ ጃፓን እንደተላከ ባንኩ አስታውቋል። ባንኩ እንዳስታወቀው ከተመዘበረው ገንዘብ ውስጥ ግማሹን አስመልሻለሁ ማለቱ ነው የተገለጸው። ከዚህም ጋር በተያያዘም አሜሪካም ለራሷ የተጋነነ ግምት እንዳላት የዩጋንዳ ፕሬዝዳንትም ተናግረዋል። የአገሪቱ ፕሬዝዳንት ዮዌሪ ሙሴቬኒ መንግስታቸው በሚያስተዳድረው ባንክ ላይ የተፈጸመው ምዝበራ እንዲመረመር አዘዋል ነው የተባለው። ዘግይቶ በወጣው ዘገባ መሰረት ይህ ምዝበራ የተፈጸመው በባንኩ የውስጥ ሰራተኞች እርዳታ አማካኝነት ሳይሆን እንደማይቀር ዴሊ ሞኒተር ዘግቧል። የፕሬዝዳንቱ ትዕዛዝ ተከትለው ፖሊስ ሁኔታውን እየመረመረ ነው የተባለ ሲሆን በቅርቡም ውጤቱን ለሕዝብ ይፋ እንደሚያደርግም ተገልጿል። ዩጋንዳም በተደጋጋሚ መሰል የበየነ መረብ ጥቃቶችን ስታስተናግድ ያሁኑ የመጀመሪያዋ ሳይሆን በተለይም በቴሌኮም ኩባንያዎችና የገንዘብ አስተላላፊ ተቋሞቿ ላይ በተደጋጋሚ ሲፈጸም እንደቆየም ነው የተዘገበው። ይሁንና ባንኮች ላይ መሰል ምዝበራዎች የሚፈጸሙ ቢሆንም ባንኮች ከደንበኞቻቸው ሊደርስ የሚችልን ጉዳት በመፍራት ምን ያህል ገንዘብ እንደተሰረቀም ከመናገር ተቆጥበዋል ነው የተባለው።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።